ሼለሜ ወላህ።
ኢማሙ ሼለሜ ወላሂ ኢማሙ።
ሼለሜ ወላህ።
ኢማሙ ሼለሜ ወላሂ ኢማሙ።
ኢማሙ ሼለሜ።
ኢማሙ ሼለሜ ወላሂ ኢማሙ።
ሹሉማ።
ኢማም አሕመድ ታሪክ አለ የሚራመድ፣ ኢማሙና ኢማም አሕመድ።
ሹሉማ አሕመዶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ ከታሪክ ማህደር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ታሪኮችን፣ ትርክቶችን ወደ እናንተ የምናደርስበት፣ የታሪክ ምሁራንን እንዲሁም የዘርፉ ባለሙያዎችን ጭምር በመጋበዝ ለእናንተ የተለያዩ ሀሳቦችን የምናቀርብበት፣ የታሪክ ጉዳዮችን የምንወያይበት ፕሮግራማችን ነው። እንደምታስታውሱት በተከታታይ የኢማሙ አህመድን ታሪክ ከመነሻው ጀምሮ እያየን እንገኛለን። የኢማሙ አህመድ ቤተሰብ የሆኑት የታሪክ ተመራማሪ አቶ ፈርሃን ከኛ ጋራ ቆይታ እያደረጉ ነው። እነሆ ዛሬም ከእርሳቸው ጋራ ተገናኝተናል። እንቀጥላለን። እርሳቸው የማነሳላቸውን ጥያቄዎች መነሻ በማድረግ በእርሳቸው በኩል የተዘጋጁባቸውን ነጥቦች በሰፊው የሚያቀርቡና የሚያስዳስሱን ይሆናል። እጅግ አድርጌ አመሰግናለሁ በድጋሚ አቶ ፈርሃን። ለዛሬ መነሻነት የማቀርበው ከኢማሙ አህመድ ጋር በመነሳት ብዙ አይነት ነገሮች ይነሳሉ። ከነዚህ ከሚነሱት መካከል አንዱ ከቤተሰቦቻቸው ጋር የተያያዘ ታሪክ ነው። አንዳንድ ጊዜ ለምሳሌ አባታቸው ቄስ ነበሩ። ያ ቄስ ኃጢአት በመስራታቸው ወይም የሆነች ሴትን በእንደዚህ ያለ መልኩ በመገናኘታቸው እርሳቸው እንደዚህ ያሉ መልኩ ተወለዱ የሚሉ ነገሮችም በሰፊው ይነሳል እና ይሄ ምን ያህል እውነት ነው? እንዲሁም ስለ እርሳቸው ቤተሰብ አስመልክቶ ያለው ታሪክስ ምንድን ነው የሚለውን ቢገልጹልን።
Okay፣ እንግዲህ መጀመሪያ بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أما بعد። ይሄን እድል ስለሰጠኸኝ አመሰግናለሁ። አንተንም ታዳሚዎቹንም የእናንተ ሚዲያ የሃሩን ቲዩብ ሚዲያ crew ንም ለማመስገን እወዳለሁ። እንግዲህ እሳቸው አባታቸው ብቻ ሳይሆን አያት አያት አያታቸው ለ1000 ዓመት የታወቀ ነው። ይሄም በማስረጃ ማቅረብ ይቻላል። እንግዲህ ባለፈው interview recap ካደረግንበት ልጀምርና ወደ ቅምቅም አያታቸው ኢማሙ ጋር እወስድሃለሁ። ከዛ በኋላ archaeological fact evidence አቀርብልሃለሁ ማለት ነው። እንግዲህ ሰሓባዎች እንዴት የመጀመሪያ ሂጅራ እንደገቡ፣ የመጀመሪያው መስጊድ ወይንም ድንኳን የተጣለበት ቦታ ዲን አጎበራ የሚባለው መስጊድ በእስልምና የመጀመሪያው መሆኑ በዓለም ውስጥ ማለት ነው። ይህንንም ብዙ ታዳሚዎች የሚያውቁ አይመስለኝም። ሄደው መጎብኘት ይችላሉ። ፎቶውንም አምጥቼው ነበር። ከዛ በኋላ ፌዴሬሽን መቋቋሙን፣ ዑመር ሪዳ የሚባሉ civil war የነበረውን peace ለማምጣት ባደረጉት ጥረት እንግዲህ ፌዴሬሽን አቋቁመዋል። ከዛ በኋላ territory ም expand አድርገዋል። የተለያዩ ክፍለ ሀገራት ወይንም state ኦች፣ ሰባት state ኦች አድርገው ሱልጣኖችን ሹመዋል። አሚር አለ፣ ወዚር አለ፣ እሱን አይተነዋል ማለት ነው። እንግዲህ ዑመር ሪዳ ስልጣኑን ለማለቀቁ ነው voluntarily resigned ነው ያደረጉት። ዑመር ዲን ቢኒ አው ኹጡብ ለሚባሉ ናቸው። ዑመር ዲን ቢኒ አው ኹጡብ ይሄ እንግዲህ አሁን የምናወራው በ 11th century ነው። እንግዲህ ከኢማም አሕመድ ወደ 480 ዓመት በፊት ከመወለዳቸው። ይሄ ዑመር ዲን የኢማም አሕመድ አያት አያት አያት፣ የኔም እንደዚሁ በእኛ line ውስጥ ያሉ አያታችን ናቸው። ዑመር ዲን የማ ልጅ ናቸው ካልን አሁንም መጎብኘት ይቻላል። የአው ዑመር ልጅ ናቸው። የአው ኹጡብ ልጅ ናቸው። አው ኹጡብ የአው ዑመር ልጅ ናቸው። አው ዑመር የሚባል ወንዝ አሁንም አለ፣ still በስማቸው ይጠራል። ዛዊያና መስጊድ አላቸው ሐረር ከተማ ውስጥ ማለት ነው። እንግዲህ የአው ዑመር አባት ደግሞ ማን ናቸው? አው ዚያድ ይባላሉ። አው ዑመር ዚያድ፣ አው ዚያድ ይባላሉ። እስቲ ከተማቸው፣ የአው ዚያድ ከተማቸው ይኖሩበት የነበረው ሐርላ ነው። መስጊዳቸው ይሄን ይመስላል። አንዴ አሁን በ PowerPoint ለማሳየት እሞክራለሁ። ይሄ የአውዚያድ መስጊድ ነው። ይሄ ከተማው ጠቅላላ የፈራረሰ ነው። አሁን ሰው አይኖርበትም። ሐርላ ruins ይባላል። አርኪኦሎጂስቶች ብዙ እየሄዱ ይመራመሩበታል። በቅርብ ጊዜም ብዙ የቻይናም ሆነ ከኢንዲያ ከተለያዩ ሀገሮች ጋር ከ Middle East ጋር ንግድ ያደርጉ ነበረ። እነኛ artifact ኦች ተገኝተዋል። ከዚህ መስጊድ ፊት ለፊት ጉድጓድ አለ። ውዱእ የሚያደርጉበት ማለት ነው። ውሃ የሚያወጡበት ጉድጓድ አለ። ቆመው እንግዲህ እሳቸው በተለምዶ ከቆሙ ውዱእ ካረጉ በኋላ በጣም ብዙ ይቆሙ ነበር ይባላል። እና የሚቆሙበት ቦታ ይሄን ይመስላል። ይሄ ከ1000 ዓመት በላይ ያለው የእግር ምልክት ነው። ይሄ artifact ነው። Archaeological evidence።
እዚህ ላይ ላቋርጦትና ይሄ አሁን የሚሉኝ ቦታ አሁንም ድረስ በዚህ ሁኔታ ላይ ነው ያለው ማለት ነው። ማንኛውም ሰው ሲሄድ የሚያየው ነው።
ማንኛውም ሰው ቱሪስትም ሄዶ ማየት ይችላል። ይሄ አውዚያድ ውዱእ ሲያረጉ ቆመው ለረጅም ጊዜ ውርድ የሚያደርጉበት ነው። እንግዲህ ውርድ የሚባለው የተለያየ አለ። አንዳንድ ሰው 1000 ጊዜ ላኢላሃ ኢለላህ ይላል። አንዳንድ ሰዎች በዛን ጊዜ የነበሩት ጠሪቃ የሚከተሉ እስከ 3000 ጊዜ ሱብሓነላህ ወልሐምዱሊላህ ወላኢላሃ ኢለላህ ወላሁ አክበር ይላሉ። እንደዚህ አይነት ቆሞ የሚደረግ አለ፣ ቁጭ ብሎ የሚደረግ አለ፣ ቤት ውስጥ የሚደረግ አለ። እና ይሄ የሚቆሙበት ቦታ ነው። መስጊዱ የሚያ ነው። እዚህ አጠገብ ደግሞ ጉድጓድ አለ። እንግዲህ ብዙ አርኪኦሎጂ ውስጥ ላለመውሰድ ይሄ እስካሁን ድረስ የፈለግነው bird's eye view። ስለዚህ ኢማም አሕመድ እንኳን አባታቸው ቄስ ሊሆን ቀርቶ ከ1000 ዓመት በፊት የነበሩ አያታቸው እኚህ ናቸው። ከእንደዚህ አይነት ቤተሰብ፣ ከእንደዚህ አይነት ዓቢዲንና ሳሊሒን የመጡ ሰው መሆናቸውን evidence እናቀርባለን። አሁን ይሄ even ከዚህ አካባቢ ደግሞ ትንሽ ከሄድክ በ paganic era የነበሩበት ይሄ aboriginal መሆናቸውን ነው የሚያሳየው። ይሄ አረብ መጣ ቱርክ መጣ የሚለውንም invalidate ለማድረግ ነው። እና ሀረሪ stone painting አለ፣ በ paganism ጊዜ የነበረ የሐርላ ህዝቦች ይኖሩበት የነበረ፣ ከዛ ዋሻዎች ነው ይህን ከተማ የገነቡት ያየኸውን ማለት ነው። እና እንደዚህ አይነት መስጊድ መገንባት ደረጃ ላይ ደርሰዋል። ብዙ ፎቶዎች እና evidence ኦች አሉ። አሁንም የቱሪስት መሄጃ ቦታ ነው። ሀርላ village ካልክ የቱሪስት ኢትዮጵያ ውስጥ ስትሄድ ከ airport ጀምሮ shuttle ሊወስድህ ይችላል። እንግዲህ ይሄ በሐረርና በድሬዳዋ መካከል ያለ village ነው። ይሄን establish ካደረግን እንግዲህ የኢማም አሕመድን፣ ምክንያቱም እዚህ ላይ ማምጣት የፈለግኩት ኢማም አሕመድ fruit ናቸው። የማንጎ fruit ን ከማንጎ ዛፍ እንጂ ከብርቱካን ዛፍ አታገኘውም። የግሽጣ fruit ከፈለግ ከፓፓዬ ዛፍ አታገኘውም። ስለዚህ ከስር መሰረታቸው እስከ 1000 ዓመት ድረስ ማንነታቸውና አያታቸውና ቅድመ አያቶቻቸው ከነ መስጊዶቻቸው የታወቁ ናቸው ለማለት ነው። አሁን ከኢማም አሕመድ 1000 ዓመት ቀደም ብዬ ነው ያመጣሁ። ይሄ 10th century ነው። ኢማም አሕመድ 16th century ናቸው። እና እነኚህ ነገሮች አሁን ይሄ ወደ 9 8 century ነው። ቅድም ያልኩ river ያለበት አው ዑመር፣ የዚህ መስጊድ ባለቤት የእሳቸው ልጅ ደግሞ አው ዑመር ይባላሉ። Any ሰው ሐረር ከተማ ከሄደ አው ዑመር የት ነው ካልክ፣ 5 ኪሎ ሜትር ከከተማው ወጣ ካልክ river ኡንም ታየዋለህ፣ ዛውያውንም ታገኘዋለህ። የሚያስተምሩበት መቃማቸውንም ቁርአን አስተማሪ ነበሩ። ከእንደዚህ አይነት ሙሰልሰል የመጡና ክፍተት የሌለበት ነው እና ስለ አባታቸው እንመጣበታለን። የዛ የአባታቸውንም እንደዚሁ evidence እንሰጣለን ማለት ነው። እና በጥላቻ ብዙ ሰዎች ብዙ ነገር ሊሉ ይችላሉ። እስቲ ልዩነቱን ለማሳየት አሁን የ generic አንተ ከምትሰማው አንድ ጥያቄ ልጠይቅህና የአክሱም ሐውልትን ያፈረሰችው ዮዲት ጉዲት ነች ይባላል። ማን ነች እሷ ሴትዮ? ጀነራል ስትሰማው።
ዮዲት ጉዲትን አስመልክቶ እንግዲህ የተለያዩ ትርክቶች ይነሳሉ። በዮዲት ጉዲት ላይ ግማሾቹ ቤተክርስቲያንም አቃጥላለች ይሏታል። ብዙ ነገሮች ናቸው እሷን አስመልክቶ የሚነሱት። ምናልባት በእርሶ በኩል የሚያካፍሉን ነገር ካለ ማካፈል ይችላሉ።
Okay፣ መልካም። እንግዲህ የ Aksumite Empire ን ያፈረሰችው ዮዲት ጉዲት ልክ እንደ ኢማም አሕመድ ያመጣሁት አሁን analogy፣ ይሄ juxtapose ይባላል። የተለያዩ ነገሮችን side by side አምጥተህ ይሄ repetition ኑ the same credit ያለመስጠት እንደሆነ ለማሳየት ነው። ፕሮፌሰር ጌታቸው ኃይሌም ከዚህ በፊት አጋጥሞ የነበር መመለስ ያቃታቸው፣ እሳቸው በግዕዝ እና በቤተ ክርስቲያን የተመረቁ ናቸው። ከአሁን በፊት ትንሽ debate ለማድረግ ሞክረን መመለስ ያቃታቸው ጥያቄዎች ነበሩ። ዮዲት ጉዲት ማን ነች? ዮዲት ጉዲት እንጂ ስም የላትም እንደ እናትና አባቷ ያወጡላት? የት ሀገር ንግስት ነች? የት ነው የተወለደችው? ምን ያህል ነው የገዛችው? እንዴት ነው የሞተችው? መቃብሯ የት አለ? አባት ስም የላትም? አያት ስም የላትም? ይሄ ነው። አይመልሱም፣ መናገርም የማይፈልጉት ይሄንን ነው። ለዚህ ነው እንግዲህ I point of view የቤት ውስጥ ታሪኩ ይሄ ነው። የውጭ ሰዎች የማይፈልጉት የታሪክ ባለቤቶቹ እንትን የሚሉት። እና አሁንም PowerPoint ለመመለስ አልፈልግም። እዛ ላይ የንጉሶቹን list አሳይቻለሁ። አስፈላጊ ከሆነ ለሙሉውን እልክልህና ከ release ከእንትን ጋር ታደርገዋለህ። ስሟ እናትና አባቷ ያወጡላት ቲዲና ትባላለች። የአባቷ ስም አሚር ናቸው። ከአባቷ ነው የወረሰችው። አሚር ማያ ይባላሉ። እሷ ቲዲና ቢንቲ ማያ። የአያቷ ስም ሊማር ይባላል። ቲዲና ቢንቲ ማያ ቢኒ ሊማር። ቢንቲ ሲሆን ለሴት ነው፣ ቢኒ ሲሆን ለወንድ ነው። እስከ አያቷ ይሄ ነው። እና እሷ ነች እንግዲህ ይሄ Islamic Emirate ኡ ከተቋቋመ በኋላ የአባቷን ስልጣን ከወረሰች በኋላ usually በዕልም ነበረ፣ አዋቂ ነበረ፣ ዓሊም ነበር የሚይዘው። እሷ ግን ኃይለኛ ተዋጊና ጉልበተኛ ስለሆነች በሰውም ዘንድ ጉፍታ አልጉድ ይላታል። ሂጃብ የማታረግ ንግስታችን በኃይል የገዛቻቸው ጦርነት ይዛ ሄዳ በዛ ነው አክሱምን አፍርሳ ግዛቷን ያስፋፋችው። እና የእሷን ታሪክ ሙሉ መጽሐፍ ማቅረብ ይቻላል። ከአሁን በፊት documentary ም ሰርቼበታለሁ አስፈላጊ ስለሆነ ያ documentary ምናልባት ወደ አማርኛ ሊተረጎም ይችላል። ምክንያቱም ስለ ኢማም አሕመድም ገና የ17 ዓመት ልጅ ሆኜ ነው The Identity of Imam Ahmed: Proof and Disproof የሚለውን በ1990 ዓመተ ምህረት የጻፍኩት ያንን ታሪክ ማለት ነው። ምክንያቱም እከሌ ናቸው እከሌ ናቸው ለሚለው Proof and Disproof እና መለሳይ volume 1 ላይ አለ። እስከ መለሳይ volume 1፣ volume 2፣ volume 3 አለው። እዛ ላይ በደንብ አብራርቼዋለሁ። እንግዲህ ወደዚህ ልመለስና የእሷም documentary over 2 ሰዓት የሚሆን documentary አለ። I hope በአማርኛ የሚተረጉም ሰው ከተገኘ ያ documentary እንትን ይላል፣ ሙሉ ታሪኳ ማለት ነው። የሞተችበት እና የተቀበረችበት አሁንም ጉፍታ ሊቡትሰሪ ይባላል። መቃብሯ አሁንም አለ። It's marked። የሞተችበት ሰዎች እሷ ከአገር ሽማግሌዎች ጋር ከዓሊሞች ጋር ተጣልታ የዛን ሰዓት የወጡ መንዙማዎች አሉ። ዛሬ ድረስ ይነገራሉ። እንደዚህ አይነት እንዳይመጣባችሁ ይማጅ ነኸሻነ፣ ይማጅ ኑቄና፣ ይማጅ ቀሎ፣ ይማጅ ፍረዴ፣ የተሻለ ነገር ነው የምንፈልገው። ምን እንደሚሻልን ደግሞ አናቅም። ጥሩ ነገር የሚሻል ነገር የምታውቀው አንተ አላህ ብቻ ነህ። የሚሻለውን ነገር አምጣልን። ይሄን ነገር ከ generation እስከ generation repeat እንድታረጉ ተብለው አሁን ድረስ በየቦታው መውሊድ የተለያየ ነገር የሚደረግበት ቦታ ላይ ይሄ ነገር ይባላል። እንግዲህ እና ይሄ የእሷ ታሪክ ነው። ልክ እሷም እንደዚህ የምትከዳ የካዷት ነች። እኛ አሚራ እንላታለን። አሚሮቻችን list ውስጥ አለች። አባቷም አሉ፣ አያቷም አሉ። ስለዚህ ይህን ያህል የታወቀችውን credit ላለመስጠት እንዴት አንድ ሙስሊም ሴት አክሱምን የሚያህል empire ታፈርሳለች? ስለዚህ እቺ ጉድ ነች፣ እቺ አይሁድ ነች ተብሎ እንትን ተብሏል። ይሄ analogy እንግዲህ የኢማም አሕመድ ልዩ ክስተት ሳይሆን ከዚህ በፊትም Christian highlands ከነሱ በላይ ለሆነ ሰው credit አይሰጡም። እስከ አክሱም ድረስ የተስፋፋ ግዛት እንግዲህ አስፋፍታለች። እስቲ ወደ አሁን ዛጉዌ እንሂድ፣ ቶሎ ወደ ታች እንሂድና ስለ ዛጉዌ መንግስት ምንድን ነው የሚባለው? የሰማኸው generic የሰማኸው ነገር?
ኢንሻአላህ ውይይቱን የበለጠ ለማሳመር ያህል በመካከል የሚያነሱት ጥያቄ መልካም ነው። የዛጉዌ መንግስትን አስመልክቶ እንደዚሁ በታሪክ ውስጥ ብዙ የሚነሱ ነገሮች አሉ። በእርሶ በኩል ያለውን ኢንሻአላህ ያካፍሉን።
መልካም። እንግዲህ ይሄ ዛጉዌ ማለት ዘአገው ማለት ነው። አክሱም ከፈረሰ በኋላ ሁሉም የራሱን territory ከተወሰደ በኋላ ከሷ በኋላ ያሉ ከቲዲና በኋላ ያሉ አሚሮች territory ያቸውን ይዘዋል። የዛን ሰዓት አሁን Solomonic dynasty still የለም። ይሄ ነገደ ይሁዳ Solomonic dynasty የሚለው ገና አልተቋቋመም። እና ዘአገው የሚባል ወሎ ውስጥ ይመሰረታል። ዛጉዌ dynasty ማለት ነው። እና ያ ውጊያው ከማን ጋ ይሆናል? አዳል dynasty፣ አሚር አብዳል ይባላሉ። አሁን አዳል dynasty፣ አዳል ማለት ምን ማለት ነው? የሰው ስም ነው? የጎሳ ስም ነው? የምን ስም ነው? Alright። አብዳል ማለት የሰው ስም ነው። ዒባዳ የሚያደርጉ፣ ዓለምን የጠሉ፣ እንግዲህ እሳቸው አንድ አሚር ከሳቸው በፊት አሚር አዴለ የሚሉት በጉልበት ስለያዘ እሳቸው አስተማሪ ናቸው። ዓለምን ጠልተው ዋሻ ውስጥ ዒባዳ ያደርጋሉ፣ ያስተምራሉ። ኑና ይሄን አሚር አስታግሱልን ወይንም አስወግዱልን እና እሱን ያስወግዱታል ማለት ነው። አሚር አዴሌ አደቢን ቀበጣ ቢአብዳል ካረኩ ዞ መገላ። አሁን ይሄ አብዳል የሚባሉት ሀረር ላይ ከሄድክ ሰው የሚቀበርበት ቦታ ነው። እሳቸውም ዛዊያቸውም አለ፣ መስጊዳቸው ዛሬም ድረስ አለ። እሳቸው ተነስተው ወሎን territory ያቸው አድርገው ሱልጣን ይሾማሉ። እዛ እንትን ላይ ማለት ነው። ወሊ አስማ፣ እንግዲህ ወሊ title ነው። ወሊ አስማን ሱልጣን ሾመው እንዲያስተዳድር ወሎን አድርገው ቦታቸው ይመለሳሉ። የእሳቸው ባንዲራ ይሄን ይመስላል። ይሄ አሁን 964 ዓመቱ ነው ይሄ ባንዲራ። መጨረሻ አሚር አብዱላሂ ነው የያዙት። ያልተቋረጠ እስከ ምኒልክ ጊዜ ነበረ። በምኒልክ ጦርነት ከተሸነፍን በኋላ ይሄን ባንዲራ የያዘ ይገደላል።
ብዙ አያቶቻችን ከምኒልክ እስከ ኃይለ ስላሴ እስከ ምን ድረስ ማለት ነው። እና ይሄ አለ የተባለ፣ ይሄ ባንዲራ አለ ካልክ፣ ባንዲራ አለኝ ካልክ ትገደላለህ፣ ትሰቀላለህ። ከተገኘብህም እንደዛ እርምጃ ይወሰድብሃል። እና አልሐምዱሊላህ አሁን አምና እኔ ነኝ ያወጣሁት ይሄንን። ያንን risk ወስጄ ነው አገር ቤት የወሰድኩት የባህል ማዕከሉ ላይ። እና ሙዚየሞች ውስጥ ግን አለ። Any ሙዚየም ብትሄድ፣ ጀርመንን ብትሄድ፣ ዋሽንግተን ዲሲን ብትሄድ አሁን ሁሉ ሙዚየም ላይ አለ። በወያኔ ጊዜ ጀምሮ ማለት ነው ሙዚየም ላይ ተቀምጧል። ግን እንዲወጣ አልተፈቀደም የዛን ሰዓት። እና እያንዳንዱ ነገር meaning አለው። አሁን ስለሳቸው ታሪክ ስለማናወራ የእሳቸውም ይሄ አዳል ማለት አብዳል ማን ናቸው፣ ግዛታቸው ምን ያህል ነበረ፣ እንዴት ያስተዳድሩ ነበረ፣ establish ካደረጉ በኋላ ከ25 ዓመት በኋላ እንዴት ነው አስረክበው እንደገና ወደ ዙህድ የገቡት? ዓለም በቃኝ መመነን ይባላል ይሁን አላውቅም። ፈተዘወዱ ፈኢነ ዛዲ ተቅዋ ይላል በእኛ። ዓለምን ትተው እንደገና ወደ ዙህድነታቸው ተመልሰው ዒባዳቸውና ማስተማራቸውን የቀጠሉበት እና continuation የሆነበት እንትን ነው። እንግዲህ አዳል dynasty ይሄን ይመስላል። So አሁን የዛጉዌን አይተነዋል ከእንትን ጋር። ቀጥሎ አሁን የምንገባው በሚቀጥለው interview ማለት ነው። ለዛሬው ላሳጥረውና የ Solomonic dynasty እንዴት ተጀመረ? ይሄ ብዙ ሰዎችን የሚያከራክረው የኢፋት dynasty ማን ነው? Okay፣ ሰዎቹ ሳይሆን አሉ ወይ የዛ ቤተሰብ ሰዎች? ከዛ በኋላ በሚቀጥለው አሁን next እንትን የምንለው ከዛ በኋላ የኢማም አሕመድ አባታቸው ጋር እንገባለን ጠቅላላ በሚቀጥለው ማለት ነው። ሁለት ነገር ነው የምናደርገው። So አንድ Solomonic dynasty እንዴት መጣ? ፍትሐ ነገስት እንዴት መጣ? ክብረ ነገስት እንዴት መጣ? የት ነው የተጻፈው? መቼ ገባ? So ይሄ ሙሰልሰሉን የነበረውን የ area ውን conflict ቁልጭ ብሎ ያሳየናል። ስለዚህ አንድም ከአረብ ሀገር ወላ ከቱርክ ሀገር ወላ ከጀርመንና ጃፓን ከሞንጎሊያም የመጣ የለም። So native ነትን አንደኛ ለማሳየት፣ ሁለተኛ ነገርየው ሙሰልሰል እንዳለው እና admittance እንደሌለ denial እንዳለ analogy ነው። የአዳል empire የአዳል dynasty ይባላል እንጂ አንድም ጊዜ ላሊበላ ወይንም የዛጉዌ መንግስትን ምንድን ነው ያፈረሰው ተብሎ ተነግሮ አያውቅም ታሪክ። እንዴት ሆነ? ተነነ ወይ? Is it evaporation or sublimation? የዛጉዌ ስርወ መንግስት ነው። እንዴት ሊተን ይቻላል? አዳል dynasty አለ ይባላል። ምን ሆነ? ለምንድን ነው ወሎን ይዞ እዛ ወሊያስማን ያቋቋመው? እነኚህ ነገሮችን ነው እንደ ሰንሰለትና አንዱ የአንዱ ተከታይ መሆኑን እንትን ያደርጉት። ስለዚህ ኢንሻላህ በሚቀጥለው ወደ ኢማም አሕመድ አባታቸው ታሪክ ማለትም እንገባለን ወደዛ ማለት ነው እና Solomonic dynasty።
መልካም፣ እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር።
ሹክረን።
ክቡራንና ክቡራን ተመልካቾቻችን፣ የኢማሙ አህመድን ታሪክ ከመነሻው ጀምረን ነው እያየን እየቃኘን ያለነው። ይህ ፕሮግራም በአቶ ፍርሃን ነው የተዘጋጀው። በቅደም ተከተል በክፍል በክፍል አድርገው የተዘጋጁበትን ነው እያቀረቡልን ያለው። በቀጣይ ክፍል ቀጣዩን ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሼለሜ ወላህ።
ኢማሙ ሼለሜ ወላሂ።
ሼለሜ ወላህ።
ኢማሙ ሼለሜ ወላሂ ኢማሙ።
ኢማሙ ሼለሜ።
ኢማሙ ሼለሜ ወላሂ ኢማሙ።
ሹሉ ማሕመደው።
ኢማሙ ሼለሜ።